አሰላሙ አለይኩም ወራህመቱላህ ተመልካቾቼ፣ በድጋሚ መጥቻለሁ። እንግዲህ በመጅሊስ አዋጅ መጽደቅ ዙሪያ የተለያዩ የማህበረሰብ መሪዎችን፣ አክቲቪስቶችን፣ ጋዜጠኞችን እንዲሁም ሌሎች የማህበረሰብ ክፍሎችን አስተያየት በተከታታይ እያደረስኳችሁ እገኛለሁ። አሁን ደግሞ ለዛሬ ምሽት እዚህ ጋብዣቸው አብረውኝ የተገኙት እንግዲህ በዋሽንግተን ዲሲ የፈርስት ሂጅራ ኢማም የሆኑት ሼክ ካሊድ ሙሐመድ ኡመር ናቸው። ብዙዎቻችሁ ታውቋቸዋላችሁ። በትግሉም ጊዜ ከዛም በኋላ ባሉት ነገሮች በተለይ ዳያስፖራውን በሚመለከቱ ነገሮች በስፋት በመንቀሳቀስ ይታወቃሉ። በሌሎች አገራዊ ጉዳዮችም ላይ እንደዚሁ ሰፊ ተሳትፎ በማድረግ ይታወቃሉ። ሼክ ካሊድ ጥሪዬን አክብረው እዚህ ስለተገኙልኝ በተመልካቾች ስም ለማመስገን እወዳለሁ። እንኳን በደህና መጡ።
እንኳን ደህና ቆየኝ ወንድሜ ኢስሐቅ እሸቱ። አንተም ጀዛከላሁ ኸይር፣ የኡማውን ጉዳይ በተለያየ ሁኔታ እየዘገብክ ላለው አላህ ሱብሓነሁ ወተዓላ የሰራውን የምትሰራውን በኸይር ሚዛንህ ላይ አላህ ያውልልህ ኢንሻአላህ።
አሚን አሚን። እስቲ ሼክ ካሊድ፣ እንግዲህ እንዳዩት ብዙ ሰው የደስታ ስሜት ላይ ነው። ትልቅ ድል ተከስቷል እየተባለ በርካታ ሰዎች በደስታ ላይ ይገኛሉ። ከመጅሊሱ በአዋጅ መጽደቅ ጋር በተያያዘ እርስዎ ምን ተሰማዎት? እስቲ ከዚህ እንጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ያው ሁላችንም እንደምናውቀው ባለፈው ሐሙስ ሰኔ 4 ወይም ደግሞ በዚህ June 11 2020 ላይ የጸደቀው የኢትዮጵያ እስልምና ከፍተኛ ጉባኤን ህጋዊ አድርጎ እውቅና የሰጠው አዋጅ የጸደቀበት ቀን ነው። በእርግጥ በጣም ደስ ብሎናል። ደስታው የሚመነጨው ግን አዋጁ እንደ አዋጅ በመሆኑ ብቻ ሳይሆን ከአዋጁ የምናገኛቸውን ልናገኝ የሚገባቸውን ጥቅሞች በታሳቢ በማድረግ ነው ደስታውን እንትን ምለው። ሁለተኛ ነገር ደግሞ ለዚህ አዋጅ ለዚህ ቀን እንድንደርስ ጥረት ያደረጉ ወንድሞች፣ እህቶች፣ አባቶች ስራ ውጤት በመሆኑና ያ በፍሬ መገለጹ ሌላው መገለጫ ነው። ሶስተኛው ደግሞ አላህ ስብሓነሁ ወተዓላ ይሄንን ሙስሊም ኡማ ከዘመን ዘመን ጥያቄዎች ሲንከባለሉ መጥቶ በዚህ ወቅት ላይ ይሄንን በእኛ እድሜ ባለንበት በህይወት እስትንፋስ ውስጥ ባለንበት መደረጉ ደግሞ ለግላችን በህይወት ላለነው በዚህ ትግል ውስጥ ላለነው ሰዎች ደግሞ ተጨማሪ ሌላ ደስታ ነው። እነዚህና ሌሎችን ታሳቢ በማድረግ የአላህን ስብሓነሁ ወተዓላ ጸጋ በእኛ ላይ በማዋሉ ደስ ብሎኛል። ሁሉም ሙስሊሙም ኡማ ደግሞ በዚህ አጋጣሚ እንኳን ደስ አለህ እላለሁ።
እሺ፣ እንኳን አብሮ ደስ አለን ሼክ ካሊድ። እስቲ ለዚህ ድል ያበቃን ነገር ምንድን ነው ብለው ያስባሉ እርስዎ? ሰዎች በዚህ ላይ የተለያየ አስተያየት ይኖራቸዋል እና እንዴት ይሄ ድል ሊገኝ ቻለ? እንዴት በአዋጅ የመጽደቁ ሂደት በምን ሊመጣ ቻለ ብለው ያስባሉ?
ና አላህ ስብሓነሁ ወተዓላ ለሁሉም ነገር ሰበብ አስቀምጠዋል። إن تنصروا الله ينصركم ويثبت أقدامكم ይላል። አላህን ያገዛችሁ እንደሆነ አላህ ያግዛችኋል፣ እንደዚሁም እርምጃችሁን ወይም ደግሞ እግራችሁን ጽናት ይሰጥላችኋል ብሏል። እና ይሄ ነስር የነስሩ በሙስሊሙ ማህበረሰብ ለዲኑ ያደረገውን አስተዋጽኦ ቆጥሮለት አላህ ስብሓነሁ ወተዓላ ደግሞ እገዛውን ያመጣ ነው ብዬ ነው የማምነው። ምክንያቱም ይሄ የአላህ ቃል ነው፣ አይሻርም፣ አይለወጥም። ሰዎች ሲያሟሉት አላህ ስብሓነሁ ወተዓላ ደግሞ ቃል ኪዳኑን ያሟላል እና የዘመናት ትግል ውጤት ነው። አንድ ሁለት ብለን መጥቀስ አንችልም። ከ1000 ዓመት በላይ ቆይቷል እስልምና በዚህ ሀገር ውስጥ። ያለፍንበትን በዚህ 5-10 ደቂቃ ውስጥ ጠቅሶ ማለፍ አይቻልም። ነገር ግን እያንዳንዱ ዘመን ላይ ፈተናዎች ነበሩ፣ ታግለዋል፣ እኛም ጋር ደርሷል። የዱላ ቅብብሎሽ ነው። በእኛ ዘመን ላይ ደግሞ አላህ ስብሓነሁ ወተዓላ ነስሩን ለዚህ ኡማ ለዚህ አሁን ላለነው ማህበረሰብ ሰጥተዋል።
የቅርብ ጊዜ ትግሉ የምናስታውሰው ሙስሊሙን ከጫፍ እስከ ጫፍ ያነቃነቀ፣ ሲጀመር ፈተናው አስቸጋሪ መስሎ የታየን የተከፋንበት ጉዳይ ነበረ። አህባሽን የህወሓት ኢህአዴግ መንግስት በሙስሊሙ ማህበረሰብ ላይ አምጥቶ ይህንኑ መጅሊስ መሳሪያ አድርጎ በሙስሊሙ ኡማ ላይ አንድ sect ጫና ለማድረግ የሞከረበትና ሙስሊሙ ማህበረሰብ ግን ከጫፍ እስከ ጫፍ የተንቀሳቀሰበት፣ ለአላህ ስብሓነሁ ወተዓላ ዲን ቀናዊነቱን ቅናቱን ያሳየበት፣ እኔ ለዲኔ ሞታለሁ ብሎ ያለበት ያ መንግስት ሁላችንም እንደምናውቀው ማንም ሊደፍረው ያልፈለገ መንግስት ነበረ። ሁላችንም የምናውቀው ነው። ያጠፋውን ሰው ብቻ ሳይሆን ያጠፋው ሰው አካባቢ ያሉትንም ሰዎች የሚያጠፋ፣ ያጠፋ ብቻ ሳይሆን ያላጠፋውንም ስም አጥፍቶ የሚያጠፋ መንግስት ባለበት የዲን በሚነካበት ጊዜ ግን፣ እምነት በሚነካበት ጊዜ ግን እኔ ከዲኔ ለዲኔ እሞታለሁ ብሎ ተነሳ፣ ተንቀሳቀሰ። ለውጥ አሁን በኢትዮጵያ ውስጥ የምናየውን ምክንያት ሆኗል ያ ሙስሊም። እና በዛች ዋና ከተማ ውስጥ አዲስ አበባ ላይ ነው የጀመረው። ሲጀመር የድምጻችን ይሰማ እንቅስቃሴ ሙስሊሞች በተለያየ መንገድ ድርጅት ሳይኖረን፣ አሰባሳቢ ሳይኖረን፣ አባት የሌለው የቲም ነው እኔ የምለው የኢትዮጵያ ሙስሊም የቲም፣ አባት ሰብሳቢ የሌለው፣ አንድ አይነት አስተሳሰብ አስተምሮ የሌለው፣ የተለያየ አስተሳሰብ አስተምሮ ያለው፣ አብዛኛው ደግሞ stream የኢትዮጵያ ሙስሊም ያልተማረ ነው በዲኑም በዘመናዊውም። ያ ሁላ ሆኖ ግን የዲኑ ነገር በሚመጣበት ጊዜ ሁሉንም ነገር ወደ ጎን ትቶ አንድ ሆኖ ሙስሊሞች አንድ ነን ብለው ተሰባስበው የአላህን ሱብሓነሁ ወተዓላ ዲን ለመጠበቅ ዘብ የሆኑ ጊዜ ነስር አላህ ሱብሓነሁ ወተዓላ አመጣ። እና ይሄም ሙስሊሞች ለአላህ ከታዘዝን አላህ የአላህ እገዛ ቅርብ መሆኑንም የሚያሳይ ነው። እና ይሄ የድምጻችን ይሰማ የቅርቡ እንቅስቃሴ ለሙስሊሙ ማህበረሰብ ትልቅ አስተምሮ ነው እና ያንን ነገር አሳይቶናል። እና መልሰን ደግሞ ወደ ጭቃ እንዳንገባ የትላንትናውን ያሳየነውን ለጌታችን ለአላህ ሱብሓነሁ ወተዓላ አንድነት በቀጣይነት ይዘን እንድንዘልቅ በዚህ አጋጣሚ ደግሞ አደራ እላለሁ።
እሺ፣ ጥሩ አድርገው ገልጸውታል። እንደው ከዚህ ጋር ተያይዞ ብዙ ሰዎች ያው ከደስታውም ጋር በተያያዘ ትልቅ ሸክም እንደቀለለልን ያስባሉ። ሌሎች ደግሞ በሌላ በኩል ብዙ ስራዎች እንዳሉብን፣ ገና ድርጅቱ ብዙ የሚቀረው ነገሮች እንዳሉ ይናገራሉ። እርስዎ እዚህ ላይ ያለውት አስተያየት ምንድን ነው? እንዴት ነው አሁን ዘና ማለት እንችል ይሆን? ትልቁ ነገር ሸክማችን ቀሎልናል የምንልበት ወቅት ላይ ደርሰን ይሆን? አሁን በዚህ ከአዋጁ መስተካከል ጋር በተያያዘ።
ባረከላሁ ፊክ፣ ጥሩ ጥያቄ ነው። ጀዛከላህ ኸይር። እንግዲህ ቅድም አንዱ የደስታ መግለጫ ምንጭ የሆነኝ ብዬ ያስቀመጥኩት በቀጣይ በሙስሊሙ ማህበረሰብ ችግሮቹን መቅረፊያ መንገድ በማግኘታችን በዛ ምክንያት ነው ደስታዬ ብዬ ያልኩበት አንዱ ምክንያት ይሄ ነው። እንግዲህ ከዚህ በፊት መንግስትን እናማ ነበር፣ መንግስትም የሚታማ ነበረ። መንግስትም መንግስታቶች፣ መንግስት ብቻ ሳይሆን ከኛ በፊት ከዚህ በፊትም የነበሩ መንግስታቶች በተለያየ መንገድ ሙስሊሙ አንድ እንዳይሆን፣ መሪ ድርጅት እንዳይኖረው፣ መሪ ድርጅት ብቻ ሳይሆን መሪዎች እንኳን እንዳይኖሩት ጥረት የሚደረግበት ወቅት ነው። ዛሬ መሪ ድርጅታችን እውቅና ሲያገኝ በዚህ መሪ ድርጅት ውስጥ ደግሞ መሪዎችን በማፍራት ዘርፈ ብዙ የሆኑ ችግሮቻችን ለ1000 ዓመት ሲንከባለሉ የመጡ፣ ከ1000 ዓመት በላይ ሲንከባለሉ የመጡ የተደራረቡ የቤት ስራዎች አሉ። ያንን ችግር ለመቅረፍ መሳሪያውን አግኝተናል ነው። ትልቁ መሳሪያ እኔ የዲን መሳሪያ ነው ነው የምለው። ዲኑ ምንድነው? አንድነት ነው የሚሰብከው።
አንድነት ደግሞ በመሪ ስር ነው የሚኖረው። በዚህ ዘመን ደግሞ መሪው ተገኝቶ ደግሞ institution ደግሞ ተቋም ከሌለ ብቻውን አንድ ሰው ሊያመጣ አይችልም። ስለዚህ አላህ ሱብሓነሁ ወተዓላ መሳሪያውን ችግሮቻችንን የምንቀርፍበትን ሰጠን ማለት ነው። ያንን የትላንትና ትግላችንን አይቶ፣ ለዲን ያሳየነውን ተቆርቋሪነት አይቶ፣ እንግዲያውስ እንካላችሁ መሳሪያው፣ በዚህ ስር ተሰባስባችሁ አንድ ሁኑ፣ በዚህ ስር በመሪያችሁ ስር ተመሩ ብሎ የሰጠን አንድ ትልቅ መሳሪያ ነው። ከዚህ መሳሪያ ውጭ ይህንን መሳሪያ ቁጭ አድርገን በሌላ መንገድ ብንንቀሳቀስ የምናመጣው ነገር የለም። አሁን ኃላፊነቱ ራሱ በእኛ እጅ ገብቶ ወደኛ ተወርውራለች። ማንንም ላይ የምንቀስርበት ወቅት ላይ አይደለም። ለወደፊት መንግስት እጁን ሊያስገባ ይችላል፣ ግን የምናስገባ እንዲገባ የምናደርገው እኛ ነን እንጂ ህጉ አይፈቅድለትም። ስለዚህ ከአሁን በኋላ እነዚህ ዘርፈ ብዙ ችግሮች ለመቅረፍ አንድ ብለን የምንጀምርበት መሳሪያውን አግኝተናል ነው እንጂ ሌላ ነገር አይደለም። ችግሮቹም ተቀርፈዋልም አይደለም። ለመቅረፊያ መሳሪያ አግኝተናል ነው። በእግር የሚሄድና በፈረስ የሚሄድ እኩል አይደለም። በፈረስ የሚሄድና በመኪና የሚሄድ እኩል አይደለም። በመኪና የሚሄድና በአውሮፕላን የሚሄድ እኩል አይደለም። ስለዚህ ያንን መሳሪያ ሰጥቶናል። ያንን መሳሪያ ደግሞ በአግባቡ ተጠቅሞ ደግሞ ችግሩን ለመቅረፍ የምናደርገው ደግሞ ጥረት ሁለተኛ ፈተና ነው ብዬ ነው የማምነው። ባረከላሁ ፊክ። እንግዲህ ቅድም እንዳልኳችሁ መሳሪያ ተሰጥቶናል። ይሄ መሳሪያ እውቀት ይፈልጋል። አንድን አውሮፕላን ማንንም ሰው አምጥተህ እና ንዳው አትለውም። ያንን አውሮፕላን እንዴት እንደሚነዳ ታስተምረዋለህ። አለበለዛ ጉዳቱም ያን ያህል ነው። እውቀት የሌለውን ሰው እዛ ላይ አስቀምጠህ እንትን ካልከው ተሳፋሪዎችን እና ራሱንም ጭምር ለጉዳት ይዳርጋል። እና ይሄ አሁን መሳሪያ ነው ተሰጥቶናል። የሚመራው ፓይለቶቹ እዚህ ውስጥ ያሉት ባለሙያዎች በአጠቃላይ እውቀት ያስፈልጋቸዋል። የእውቀቶቹ እውቀት ደግሞ እስላማዊ እውቀት ነው። አንደኛው እና ዋነኛው የአላህ ፍራቻ ነው። እዚህ ውስጥ የሚገባ ሰው፣ በዚህ ተቋም ውስጥ የሚገቡ ማንኛውም የአላህ ፍራቻ ሊኖረው ይገባል። ከማንም በላይ ማንንም ለማስደሰት ሳይሆን መንቀሳቀስ ያለበት የራሱ ጣኢፋ በጎራ በምናምን የተለያየ ጣኢፋዎች አሉ አሁን በኢትዮጵያ ውስጥ። የማንም ጣኢፋ ሊያስደስት ሳይሆን፣ ማንንም መንግስት ደግሞ ሊያስደስት ሳይሆን፣ ወይም ግለሰቦችን ወይም ቡድኖችን ሳይሆን አላህን ለማስደሰት በምድር ላይ ያለነው አላህን ልንገዛ ነው። ስለዚህ አላህ ፍራቻ ያስፈልገናል ሁላችንም። በተለይ ደግሞ እዛ ውስጥ ያሉ ሰዎች ተቅወላህ፣ ኢኽላስ፣ ሁለተኛ ኢኽላስ፣ ኢኽላስ የምናደርገውን ነገር ጥርት አድርገን ለአላህ ስብሓነሁ ወተዓላ ብቻ ማድረግ። ሶስተኛው ታማኒነት ነው። ለአላህ ዲን loyal መሆን ማለት ነው። Loyal ማለት ታማኝነትን፣ አንድነት ነው አላህ የሚሰብከው። አንድ ተውሂድ፣ አላህ አንድ ሲሆን እኛ አንድ እንድንሆን ነው። አባት ቢኖረው ልጅ ቢኖረው ጌታችን አላህ ስብሓነሁ ወተዓላ ተከፋፍለናል። ከፊሉ የአባቱ ነው፣ ከፊሉ የልጁ እየተባባልን ጎራ እንፈጥር ነበር። እሱ አንድ መሆኑ ራህመት ነው። ለዚህ ኡማ ደግሞ አንድ ነብይ መላኩ ራህመት ነው። ከኛ በፊት የነበሩ ህዝቦችን አላህ ለህዝቦቹ ለየህዝብ ነው ነብይ የላከላቸው። በየመንደር በየመንደሩ ነብይ ነበረባቸው። አሁን ግን globally በአጠቃላይ አንድ ነብይ ነው ያደረገው። ያ ማለት ደግሞ ምን ማለት ነው? ራህመት ነው። በሌላው ደግሞ ማስጠንቀቂያ ነው። አትለያዩ ነው። واعتصموا بحبل الله جميعا ولا تفرقوا። ስለ አንድነት ሲሰብክ አላህ ስብሓነሁ ወተዓላ በሁለት ሰንሰለት ነው ያሰረን። በአላህ ገመድ ላይ ተሳሰሩ ብሎ አዞን እንዳትለያዩ ብሎ ደግሞ አሰረን። በሁለት መንገድ ነው። አንድ እንድንሆን ታዘን እንዳንለያይም ተከልክለን። The opposite is true, the reverse is true። ስለዚህ አንድ መሆን ግዴታ ነው፣ መለያየት ደግሞ ሐራም ነው። ስለዚህ እዛ ጥላ ስር አላህ ለዛ ቦታ ያበቃው ሰው፣ የሚሾመው አላህ ነው፣ የሚያወርደውም አላህ ነው። ሹሞት አላህ እዛ ያስገባው ሰው ይህንን የአላህን ኃላፊነት ሙስሊሙን አንድ የማድረግ ኃላፊነት ሊይዞ ሊገባ ይገባል። ይህንን ያደረገ ጊዜ አላህ ደግሞ إن تنصروا الله ينصركم፣ አላህን ያገዛችሁ ጊዜ አላህ ያግዛችኋል። ሶስት አራተኛው የዘመኑ እውቀት ደግሞ አስፈላጊ ነው። ግለሰቦች ተሰባስበው የፖለቲካ ፓርቲ አድርገው ማኒፌስቶ ብሎ አንድ ሁለት ሶስት ብሎ ህግ ያስቀምጣሉ። ያንን ማኒፌስቶቸውን ምን ያህል ፈጽመናል እያሉ እርስ በርስ እየተጋማገሙ ያጠፋውን እያስተካከሉት፣ እምቢ ያለውን ተገምግሞ እሺ እምቢ ያለውን እያስወጡ ፓርቲያቸውን ለትልቅ ደረጃ ያደርሳሉ። ይሄ ደግሞ የአላህ ፓርቲ ነው፣ የአላህ ተቋም ነው፣ የአላህ ድርጅት ነው እስልምና ብሎ ማለት። ስለዚህ በዚህ ድርጅት ውስጥ በምንገባበት ጊዜ እስልምናን ወክለን ነው የምንገባው። የኛ ጥፋት የኛ ማበላሸት ሙስሊሞቹን ብቻ ሳይሆን የሚጎዳው ሙስሊም ውጭ የሆኑትም ደግሞ እይታ ወደ አንድ በኩል አድርገን አምጥተነዋል። ራሳችንን ለእይታ አጋልጠናል። ሌሎችም እዚህ በማየት እስልምናን የሚያደንቁበት ወይም እስልምናን የሚኮንኑበት እይታ ውስጥ ነው የገባ ነው። ስለዚህ ዘመናዊ አሰራሮችን በዛ በተቋም structure ውስጥ የተቀመጡት የዑለማዎች ሰነድ፣ የህጉ ሰነድ፣ ህገ ደንቡ፣ እንደዚሁም ደግሞ structure ኡ በአጠቃላይ ሳይሸራረፍ ሊተገበር ይገባል። ስልጠናዎችም ደግሞ በየጊዜው ሊደረጉ ይገባል። ስልጠናዎቹ ዘመናዊ አስተዳደር እንዴት እንደሆነ እንደተጠበቀ ሆኖ አንድነትን በተመለከተ ደግሞ ዑለማዎቻችን ራሱ ስልጠናዎች ያስፈልጋቸዋል። ከዘበኛ ጀምሮ እስከ ላይ በዚህ ጉዳይ ላይ የአንድ ጊዜ ሳይሆን ጊዜን እየጠበቀ ኮንፈረንሶች እየተደረጉ አንድነቶች የታዩ ችግሮች ምንድን ናቸው፣ ወደፊትስ እንዴት እናርማቸዋለን እያል እያደረግን በመንፈቅ በመንፈቅ ወይም በአመት በአመት ወይም በሶስት በሶስት ወር እየተደረገ ይህን ድርጅት አቅሙን ድርጅቱም ውስጥ ያሉትንም አቅማቸውን ልንገነባና ችግሮቻቸውን ሊቀርፉ በሚችልም ተቋም ወይም አቋም ላይ ልናደርሳቸው ይገባል። ወላሁ ተዓላ አዕለም።
ማሻአላህ በጣም ጥሩ መልእክት ነው ያስተላለፉት። ኢንሻአላህ እንግዲህ ዛሬ ጥሬን አክብረው እዚህ ስለተገኙልኝ በተመልካቾች ስም ላመሰግን እወዳለሁ። አላህ ይቀበለው። ኢንሻአላህ እንግዲህ ተመልካቾቻችን ተጨማሪ ሰዎችን ነገ ደግሞ ይዤላችሁ የምቀርብ ይሆናል። እስካሁን እንግዲህ አብራችሁን ቆይታ ስላደረጋችሁ፣ አስተያየትን በመስጠት በሌሎችም ስለተሳተፋችሁ ሁላችሁንም ላመሰግን እወዳለሁ። ሼክ ካሊድም አላህ ይስጥልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።